ቢስሚላህ አላ ሚለቲ ረሱሊላህ ሰለላሁ ዐለይሂ ወሰለም። ነቢዩላህ ኢብራሂም ዐለይሂ ሰላም የተወለዱት ጣዖታት እጅጉኑ የሚመለክበት ሰፈር ነው። የተወለዱበት ሀገር በዑለሞች መካከል ኺላፍ ቢኖረውም እኛ አንዱን እንምረጥ። ኢራቅ ያሉ ዑለሞች አሉ። ኢራቅ ነው የተወለዱት ብለን እንውሰድና እዛ ሀገር ተወለዱ ኢብራሂም ዓለይሂ ሰላም። ኢብራሂም ዓለይሂ ሰላም የተወለዱበት ማህበረሰብ እጅጉኑ ጣዖት የሚያመልክ ነው። በጣም ጣዖት ይሸጥ ነበር በገበያ ላይ። ልክ እኛ ዛሬ ጊዜ ጤፍ፣ ቅቤ፣ ማር ይሸጣል አይደል? በዛን ጊዜ ጣዖት ይሸጣል። እንደዚህ ጣዖትን ደግሞ የሚሰራው የኢብራሂም አባት ነው። እየሰራ የሚያከፋፍለው የሚሸጠው። ኢብራሂም ከዚህ ሰው ነው የተወለዱት። አንዳንዶቹ ስሙ አዘር ነው ይላሉ። እና ከዚህ ሰው ኢብራሂም ተወለዱ በዚህ ድቅድቅ ጨለማ። ይሄ ከመሆኑ ጋር ግን ጣዖት ከሚመለክበት ቢወለዱም አባታቸው ጣዖት ሰሪ ቢሆንም አንድ ቀንም ለጣዖት ሰግደው አያውቁም። አንድ ቀንም ለጣዖትን አምልከው አያውቁም ነበር ኢብራሂም አለይሂ ሰላም። ለምን ሲባል አንደኛ ነብይ የሆነ አካል ፈጽሞ ጣዖትን አያመልክምና አላህ ይጠብቀዋል ከህፃነቱ ጀምሮ። ረሱል አለይሂ ሰላቱ ወሰላምን ለምሳሌ መውሰድ ይቻላል። ረሱል አለይሂ ሰላቱ ወሰላም መካ ላይ 360 ጣዖታቶች ይመለኩ ነበር አይደል? እንደውም እኮ እነ ዑመር እንደሚናገሩት ከእስልምና በፊት ጣዖታቶችን የምንሰራው ከቴምር ነበር ይላል። ከቴምር እንደዚህ የሰው ቅርጽ እንሰራለን፣ ከዛ ጣዖት አድርገን እንይዘዋለን። በኋላ ላይ ከራበኝ ራበኝልና ይሄን ጌታ አድርጌ የሳልኩትን ጣዖት ቴምር ምን አድርገዋለሁ? እበላዋለሁ ይላል። የምናመልከው ምን ነበረ? ከድንጋይ የተጠረበ ጣዖት ነበር። በኪሳችን ይዘናቸው እንላለን ጌታዎቻችንን በቦርሳችን እናደርጋቸው። አንድ ጊዜ ይዤ እየሄድኩ አንድ ሰሃቢ አንድ ጊዜ ይዤ እየሄድኩ እስልምና ውስጥ ሳይገባ ማለት ነው። አንዱ ጠፋብኛል። አንዱ ጌታዬ ጠፋብኛል። የዛን ሰዓት ጌታዬ ብሎ የሚያስቡት ማለት ነው። በሚጠፋ ጊዜ የት ሂዶ ነው ብዬ ስፈልግ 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 ለካም ከቦርሳዬ ወጥቶ ተንከባሎ ድንጋይ ውስጥ ወድቆ ነው አለ። ይሄን ነው እንግዲህ ጌታ አድርገው የሚያመልኩት። ረሱል አለይሂ ሰላቱ ወሰላም ግን አላመለኩም። ይሄንን ኢብራሂምም አላመለኩም። ማወቅ ያለባችሁ ነብያቶች ጣዖት አምላኪዎች ፈጽሞ አንድ ቀንም አይደለም አያመልኩም። አላህ ይጠብቃቸዋል። አንደኛው አላህ ስለሚጠብቃቸው ነው ኢብራሂም። ሁለተኛ ደግሞ ኢብራሂም ሐሊም ናቸው። ኢብራሂም አዋህ ናቸው። ይሄ ማለት ብልጥ ናቸው። ከልጅነታቸው ጀምሮ አላህ አርቆ የሚያስብ ጭንቅላት ሰጥቷቸዋል። ህፃኑ ነው ራሱ አርቆ ያስቡ ነበር። ለዚያ ምሳሌ የሚሆነው ለወደፊት እናየዋለን። ወጣቱ ነው፣ ገና ወጣቱ ነው። አይ ምንድነው የምታመልኩት ደግሞ አባቴ ዞር በሉልኝ፣ ዞር አድርጉልኝ አላቸው። ኡፍ ለኩም ወሊማ ተዕቡዱን፣ እናንተም የምታመልኳቸውም ኡፍ ወደዛ አርቁልኝ አለ። ወጣት እኮ ነው ገና። ታዲያ ኢብራሂም በዚህ ማህበረሰብ ውስጥ አደገ። ኢብራሂም ዓለይሂ ሰላም ለየት ከሚያደርገው ነገር መካከል ኸሊሉላህ የሚል ቅጥያ ስም አላቸው። ኸሊሉላህ ማለት የአላህ ሚስጥረኛ ማለት ነው። የአላህ ወዳጅ የሚለው አይገልጸውም። ምክንያቱም ኸሊል እና ሐቢብ ይለያያል። ሐቢብና ኸሊል፣ ሑብና ኺላህ የምንለው ማለት ነው። ሐቢብ ብሎ ማለት ጓደኛ ማለት ነው። ለምሳሌ አንቺ ለእህትሽ ጓደኛዋ ነሽ። ረገድና ሳራ ምን ናቸው? ጓደኛ ናቸው። ይሄ ፍቅር ውዴታ ይባላል። ኺላህ ወይም ኸሊል ሳ ለምሳሌ ሳራ ጓደኛዋን ረገድን ስትወድ ሌላ ቤተሰቦቿን፣ አባቷን፣ እናቷን፣ ወንድሞቿን፣ እህቶቿን፣ ሌላ ጓደኞቿን እናንተ እዚህ ያላችሁ ትወዳለች አይደል? እሷን ብቻ አይደለም። አዎ ይሄ ሁብ ይባላል። ግን እሳ ሳራ አሁንም ወደ ወንዶች እንምጣና ዘከሪያ አብደላህን ቢወደው ከአብደላህ ውጭ ማንንም ባይወድ እሱም ብቻ ቢወድ እዚህ ሰዓት ይሄ ምን ይባላል? ኺላህ ወይም ኸሊል ይባላል። ልዩነቱ ገብቷችኋል? ስለዚህ ኢብራሂም አለይሂ ሰላም ለምንድነው የአላህ ኸሊል የአላህ ወዳጅ ሚስጥረኛ የተባሉት? አላህን ብቻ እንጂ ማንንም አይወዱም እንደ አላህ አድርገው። ከልጃቸው በላይ አላህን ነው። እስማኤል አለይሂ ሰላም ልጃቸው ነው። ሊያርዱት ነበር አይደል? በጌታቸው ተባረከ ወተዓላ ትእዛዝ እንመጣበታለን ለወደፊት። ይሄ ማለት ከልጃቸው በላይም እንኳን አላህን ይወዳሉ። ለዛ ምን አለ አላህ? የኔ ኸሊል ነው አለ። ረሱል አለይሂ ሰላቱ ወሰላም እኔ ለው ተኸዝቱ ሚን ኡመቲ ኸሊላ ለተኸዝቱ አባ በክሪን ኸሊላ አሉ። እኔ ከኡመቶቼ ኸሊል አድርጌ የሚይዘው ሚስጥረኛ አድርጌ የሚይዘው ቢፈቀድልኝ ኑሮ አቡበክር ነበር የሚይዘው አሉ። ይሄ ማለት አይፈቀድም። ረሱልም የማን ኸሊል ናቸው? የአላህ ኸሊል ናቸው። ስለዚህ ኢብራሂም ምን በመባል ይታወቃሉ? ኸሊሉላህ ከተባለ ኢብራሂም ናቸው ማለት ነው። ሁለተኛው ኢብራሂም አቡል አንቢያ በመባል ይታወቃሉ። የነቢያት አባት ማለት ነው። አንቢያ ጀምዕ ነው። አቡ አባት ማለት ነው። የነቢያት አባት በመባል ይታወቃሉ። የነቢያቶች እንዴት የነቢያቶች አባት ተባሉ ከተባለ የእሳቸው የዘር ግንድ ነው እጅግ ብዙ ነቢያቶች የወጡበት። ለምሳሌ ሁለት ልጆች አሏቸው ነብይ የሆኑ ሁለት ልጅ፣ እሳቸው ነብይ ናቸው አይደል? ኢብራሂም ልጅ ያላቸው ኢስሐቅና እስማኤል ሁለቶቹ ምንድን ናቸው? ነብይ ናቸው። ሁለት ልጅ ነብይ አስቡት። አንድ ቤት ውስጥ ሶስት ነብይ ማለት ነው፣ አባት ልጅ። ስለዚህ እንደገና ደግሞ ኢስማኤል አረበኛ መናገር የሚችሉ ነብይ ናቸው። ያገባት አረብ ስለነበረች። ከዛስ ኢስማኤል አለይሂ ሰላም ማን ጋር ይገናኛል? የዘር ግንዱ ከረሱል አለይሂ ሰላቱ ወሰላም ጋር። የረሱል የአባታቸው አባት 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 ማን ናቸው? እስማኤል ናቸው። ረሱል የመጡት በማን ነው ማለት ነው? በኢስማኤል። አንድ ልጃቸው ነው እስማኤል የኢብራሂም አይደል? እንደገና ኢብራሂም ለማን ልጅ አላቸው? ኢስሐቅ አላቸው። በኢስሐቅ ደግሞ ማን ተወለደ? ያዕቁብ ተወለደ። ነብዩላህ ያዕቁብ በኢስሐቅ። እንደዚሁም ከያዕቁብ ደግሞ ማን ተወለደ? ዩሱፍ አለይሂ ሰላም። ስለዚህ ዩሱፍ አባታቸው ነብይ ነው፣ አያታቸው ነብይ ነው። የአያታቸው አባት ምንድነው? ነብይ ነው። ለምን? ዩሱፍ ኢብኑ ያዕቁብ ኢብኑ ኢስሐቅ ኢብኑ ኢብራሂም። የበኒ እስራኤል አጠቃላይ ሁሉም ነብይ በኢስሐቅ ስር ነው ያለው። እነ ሙሳ፣ እነ ዒሳ፣ እነ ያህያ፣ እነ ዘከርያ ይሄ ሁሉ ነብይ ከማን ስር ነው? ከኢብራሂም ስር ነው። ለዚህ ምን ይባላል? ኢብራሂም ማለት አቡል አንቢያ የነቢያቶች አባት። የኢብራሂም ታሪክ ላይ አሁን እሳቸውን እያስተዋወቅን አይደል? Roughly ይባላል ይሄ አይደል? ወይስ እንግሊዘኛ እንደ ቁምጣ ያጥራቸዋል? ይሄ roughly ይባላል። ነገሩን ነካ ነካ እያደረግን ነው። እሺ ገና ነን። የእሳቸውን ታሪክ ማወቅ ተውሂድን ማወቅ ነው። ምክንያቱም ንግግራቸው ሁሉ ተውሂድ ነው። የእሳቸውን ታሪክ ማወቅ ከአባት ከእናቶቻችን ጋር ያለን ስነ ምግባር ምን መምሰል እንዳለበት ማወቅ ነው። ኢብራሂም በህይወታችን ላይ ትልቅን ተጽዕኖ የሚፈጥርን ንግግር ትተው የሄዱ ትልቅ ነብይ ናቸው። ኢብራሂም ሚን ኡሉል ዐዝም ናቸው። ኡሉል ዐዝም ማለት አምስት የተመረጡ ነብያቶች ማለት ነው። ረሱሎች አምስት ከስንት ሺህ መልእክተኛ የተመረጡ ምንድን ናቸው አለ? ኡሉል ዐዝሞች። ከነዚያ መካከል ኢብራሂም አንዱ ናቸው። ረሱል አለይሂ ሰላቱ ወሰላም ኢብራሂምን ሲያወድሱ ምን አሉ? አና ዳዕወቱ አቢ ኢብራሂም ወቢሻረቱ አኺ ዒሳ ይላሉ። እኔ እኮ የአባቴ የኢብራሂም ዱዓ ውጤት ነኝ፣ የወንድሜ ደግሞ የዒሳ ብስራት ነኝ ይላሉ። ዱዓ አድርገዋል ኢብራሂም አለይሂ ሰላም። ረሱል አለይሂ ሰላቱ ወሰላም በጣም ይወዳቸዋል። ኢብራሂም የማንኛውም ሃይማኖት ባለቤት ወደ ኢብራሂም ይጠጋል። ክርስቲያኖች፣ ይሁዳዎች ሁሉ ኢብራሂም አባታችን አብርሃም አብርሃም ይላል። ይሄ ማለት ኢብራሂም ከማንኛውም ዘንድ ተቀባይነት ያላቸው ምንድናቸው? ነብይ ናቸው። ኢብራሂም አለይሂ ሰላም መልካቸው ማንን ይመስላል?
ኢብራሂም መልካቸው ረሱልን عليه الصلاة والسلام ይመስላል። ወደ ኢስራ እና ሚዕራጅ በወጡ ጊዜ ረሱል عليه الصلاة والسلام ወደ ሰማይ ከፍ ሲሉ ኢብራሂምን አገኘኋቸውን፣ መልካቸው ልክ እኔ የእሳቸውን ልጅ እስክመስል ድረስ እንመሳሰል ነበር አሉ። መልካቸው ማን ይመስላል? ረሱልን عليه الصلاة والسلام ሙሐመድ። ይሄ አሁን የነገርኳችሁ የኢብራሂምን ታሪክ ልንጀምር ስንል እጅግ በጣም የሚያንገበግብ ማወቅ ያለባችሁ ሙቀዲማ ይባላል። ይሄ ነው ዋናው። እናንተ አሁን ታሪኩ ሲነገር ለወደፊት የሚመስል ታሪክ ምናምን እንደዚህ አድርጉ እንደዚህ ምናምን ያ ይመጣል። ግን ደግሞ ይሄ ደግሞ ወሳኙ ነው። ትጠየቃላችሁ። አቡል አንቢያ ማን ነው? ኸሊሉላህ ማን ነው? ረሱልን የሚመስለው ነብይ ማን ነው? በመልክ ብዙ ነገር ትጠይቃላችሁ አይደል? ይሄን ማወቅ ያስፈልጋል። ይሄን ካወቅን በኋላ ምን አደረጉ ኢብራሂም? እንዴት ነበር ዳዕዋቸውን ሲያደርጉ የነበሩት? ምንስ በህይወታቸው ላይ ገጠማቸው የሚለውን ኢንሻአላህ እንጀምረዋለን፣ አይቀርም። ግን ዛሬ ሳይሆን ቅዳሜ በደንብ እንጀምረዋለን። ለዛሬ ይሄን ያስተማርኳችሁን ቀጣይ ቢያንስ አንድ ሰው ሁለት ሊነግረኝ ይገባል። ዛሬ ካስተማርኩት ሁለት፣ ካለዛ ቂሷም የለም ቂሳም የለም። እሺ አዎ፣ በደንብ ሐፍዙ። ነቢዩላህ ኢብራሂም ታሪካቸውን አንብቡ መጽሐፍ። እኛም ደግሞ ቅዳሜ አላህ ያደርሰንና በደንብ እናውቃለን፣ እንማራለን። እሺ።